ሽሮ ደረሰች አልደረሰች ነይ ዘፈኝ ማስቶ ያላ ብረሽ ሽሮ ደረሰች። አሁን ሽሮ እየተሰራ ነው ማለት ነው። ዛሬ ሽሮ የሚሰራበት ሴት እኮ ነኝ እና እንዴ ሽሮ ሴትነት አይደለም? ሽሮ ሴትነት ይጠይቃል እኮ። እስኪ ቁሚ አውሪ፣ ያዚ አውሪ፣ ስለ ሴትነቴ ምስክር ስጭ።
አንቺ ነህ እንዴ የሴቶች በላይ?
የሴቶች በላይ ብቻ። የእውነት ግን አንቺ የተመቸሽ ጭራሽ ይሄን የመሰለ ሽሮ። ከጓደኛዬ ጋር እንዴት እንደምንጫወት ነው። ግን ስልክ እያወራን ስለነበረ ብዙም አልተመቸኝም ለመቅረጽ። እንግዲህ ጓደኛዬ ጋር ሄጄ እንዴት እንዴት ቅውጥ እንደማረጋት ላሳያችሁ ነበር የፈለግኩኝ። ግን ትንሽ ከቀረጽኳት በኋላ ስልክ ተደውሎ ስልክ እያወራን ስለነበር ድምፁን mute አደረግኩት ማለት ነው። ሄጄ በቃ ሽሮ ሰራሁና በቃ ቀወጥኩት አልኳችሁ፣ ቀወጥኩት አይገልጸውም። እንደው ድርቅ አረኳት፣ እንደው ሌላ ብትሰሪማ እስክባል ድረስ ማለት ነው። እና በቃ አንድ ነገር እንደዚህ ሰርቼ እኔ አደርጋቸዋለሁ። በስመ አብ። ከዛም በኋላማ በቃ ራሴን መቆለል ነው፣ መቆለል መቆለል። በነገራችን ላይ ራሴን በቃ እንደ ራሴ የማደንቀው የለኝም። እና እንግዲህ ጓደኛዬን እጅ እንደዚህ ስንጫወት ስንስቅ ምናምን ነበር ማለት ነው። ሽሯችን እየሰራን ሽሯችን እየበላን በዚህ ስኖር እኔ ከምንም በላይ የሚያስደስተኝ ሽሮ ነው። እና ሽሮ ነው የሚያስደስተኝ። በቃ ሽሮ ሰራለሁ ወይም ሽሮ ሰርታችሁ ቆዩኝ ነው የምላቸው። አብሶ እንደዚህ ወደ ገጠር አካባቢ ከሆነ በአገልግል ተይዞ የሚከዳል አይደል? አረሞ ስትሄዱ አብሶ እንደዛ ነው የምላት አብዛኛውን ጊዜ። በቃ አንቺ እኮ ካለሽ ሽሮ ምንም ስለማትፈልጊ ችግር የለውም አታስቸግሪም ነው የምትለኝ። እና ቀብተሽ አኑረሽ ቆየኝ ነው የምላት። አገልግል ካለም በአገልግል አስረሽ ጠብቂኝ እላታለሁ። እና ሁሌ በቃ እንደዛ ነበር እያልኩኝ እንትን የምላተኝ ጠብቂኝ የምላትና አላስቸግርም እንግዳ ማለት ነው። ሀገር ቤት ስንኖር በጣም እማን በቃ ሰለቹን ነው የምንላቸው ነገሮች ከዛ ግን በጣም የምንወዳቸውና በጣም የምንናፍቃቸው ሆኖ ነው የምናገኛቸው። ሁሉም ነገር ስንይዘው ይቀላል። የሚገርም ነው። አሁን ሽሮን መቼም አብዛኛው የኢትዮጵያ ሕዝብ በቃ ኧረ ሽሮ መረረን አስጠላ ምናምን ይላል ማለት ነው ተደጋግሞ ሲበላ። ከዛ ግን ትንሽ ራቅ ስትሉት ያ ነገር በጣም እንደምትወዱትና በጣም እንደምትናፍቁት በጣም እንደምትሳሱለት ይገባችኋል። እና እኔ አሁን እንደዛ ነው የሆነብኝ። በቃ አሁን ሽሮ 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 ምንም ተሰርቶ ቢጠብቀኝ ራሱ ያስደስተኛው ከሽሮ ውጭ ማለት ነው። እና እኔም ሲል ሽሮ ነው የምል በቃ ሽሮ። እና ሽሮ የኛ የኢትዮጵያ ንጉሳችን በጣም ነው የምንወድሽ። በዚህ አጋጣሚ እነግርሻለሁ፣ በጣም ነው የምናከብርሽ። የእውነት አድርሶልኝ ለሽሮዬም የኔ ውድ እንወድሻለን፣ ኑሪልን ማለት ነው። እና እንደዛ ብለን እንግዲህ የላችሁ ደስ የሚል ጊዜ ነበረ ማለት ነው። አሳለፍን እንደዚህ አድርገን ደስ እያለን ነው ማለት ነው።
ሽሮ ደረሰች አልደረሰች ነይ ዘፈኝ ማስቶ ያላ ብረሽ ሽሮ ደረሰች። አሁን ሽሮ እየተሰራ ነው ማለት ነው። ዛሬ ሽሮ የሚሰራበት ሴት እኮ ነኝ እና እንዴ ሽሮ ሴትነት አይደለ? ሽሮ ሴትነት ይጠይቃል እኮ። እስኪ ቁሚ አውሪ፣ ያዚ አውሪ፣ ስለ ሴትነቴ ምስክር ስጭ።
አንቺ ነህ እንዴ የሴቶች በላይ
የሴቶች በላይ ብቻ። የእውነት ግን አንቺ የተመቸሽ ጭራሽ ይሄን የመሰለ ሽሮ ሰርቼ ላበላት። እስኪ የዶሮ መረቅ ኧረ ይቅርብኝ፣ ሽሮ ነው የምፈልግ። ይሄን የመሰለ ሽሮ ሰርቼ ላበላት ሴትነቴን አልመሰክርም ማለች። አይገርምም?
ከዛ እንግዲህ እንደ ስር የለም እየተጎረረ ምናምን ሽሮ ተንተክትኮ ጨረሰ። አቀረብኩኝ ማለት ነው። እንጀሩ ቀራረበ ምናምን። ከዛ በኋላ እሷ ስልክ እያወራች ነበረ። እንጀራው ቀረበ። ከዛ በኋላ እኔ ቪዲዮ ቀርጻለሁ አልኩኝ ማለት ነው። የ YouTuber ነገር እያለች እሷም እያመረረች ቁጭ ብላ ትሰማለች። እንዳትበይ ተብላለች እስከምቀርጽ። ከዛ ደግሞ ፈቅጄላት ማለት ነው። እንግዲህ ወጡ እየተደረገ ነው። አሁን ወጡን አድርጌ እሷን ነበር እየጠበቅኩ ያለ ማለት ነው። በቃ ወጡ እየተደረገ ነው። በጣም የሚያምር ሽሮ ነው። በጣም ነው የሚጣፍጥ፣ እጣት ያስቆረጥማል። ከዛ በቃ ካልቀረጽኩ አልኩኝ። ኧረ በቃሽ እየተባልኩ ራሱ ኦ መቀረጽ አለበት አልኩኝ። መከራ እንግዲህ ፍዶችን ነው የምታሳየን እያለችም እንግዲህ ቢሆን እኔ መቅረጼን አላቆምኩም ማለት ነው። እሷም ስልኳን እያወራች ነበረ። ከዛ በኋላ በቃ እኔ ወደ ቀረጻ ነው የሄድኩኝ። ከዛ ነይ እንብላ ብትባል እንግዲህ ትሽኮረመም ነው፣ መብላት አልፈልግም ብላ ማለት ነው። እንደማቆም እየተጠባበቀች ነበር። ከዛ እኔ ደግሞ አላቆምኩላትም መቅረጹን፣ እሷ እየተጠባበቀች ነው እስኪቆም። እንግዲህ ካላቆምሽ አልጎርስም ማለት ነው። እንግዲህ እንደዛ እያለች ነው። እኔ ደግሞ እየቀረጽኩሽ ነው አብሬ እያልኩኝ አስፈራራታለሁ ማለት ነው። በጎን እየቀረጽኩሽ እኮ ነው እላታለሁ። ዋ እያለች ነበር ማለት ነው። እየቀረጽኩሽ ነው እላታለሁ። ኧረ መቼ ነው የሚያቆም ይሄ ቀረጻ እያለች እሷ ራሱ በጣም እየጠበቀች ነው ማለት ነው እንደማቆም። ግን እንግዲህ ማን ያሸንፋል፣ ትበላለች አትበላም የሚለውን አብረን እናያለን። እንግዲህ መቼም እኔ አልሸነፍም ባይ ነኝ። በነገራችን ላይ የሆነ ነገር ካልኩኝ አልኩ ነው፣ ይሆናል ካልኩ ይሆናል ነው እና እኔ አላቆምኩላትም፣ እየቀረጽኩት ነው። እንጀራ እኮ እየበላን አይደለም ግን ለረጅም ሰዓት ዝም ብዬ ነው ስቀርጽ የነበረው። እሷም እየተገለገለች አልበላም ማለት።
ከዛ በኋላ በቃ ምንም ልንበላ አልችልም።
እንግዲህ እየሳቀችብኝ ነው ማለት ነው። ቪዲዮ ስቀርጽ ትስቃለች።
ተገላገል። ከዛ መብላት ጀመርን። ከሱ ቆርጥ እኔ መብላት
ማስቱ የእውነት እየቀረጽኳት ነው።
ጥያት መብላት ጀመርኩኝ።
ያማችሁ ነው እዚሁ በእንትን
በቃ እኔ እየጎረስኩ ነው ልጨርስባት ሆነ ማለት ነው። ኦ እቺ ልጅማ ባያያት መጨረሷ ነው ብላ ከዛ በኋላ እሷም መብላት ጀመረች ማለት ነው። ስታየኝ በቃ አረግ ካሁኑ እንደዚህ የጀመረችማ ከቆየሽ መጨረሷ ነው ብላ ተስፋ ቆረጠ። እኔ ትያት በለዋ ሆ ሲገላገሉ ጾማቸውን አደሩ እንዲባል ለምን እኔ ጾሜን አድራለሁ? አንቺስ ወደሽ ነው አልኩና ከዛ በኋላ እኔ እህታችሁ ማለት ነው ጨመር ጅምር ሰጠሁት። ሬት አባቱ ከዛ እኔ ጀመርኩት። እሷን ብታይ ብታይኝ የማቆም አይነት አይደለሁም። መረገኝ በይ እኔም እንግዲህ ልብላ እንጂ የጣለብኝን ምን አደርጋለሁ ብላ እሷም ቀጠለች ማለት ነው። በነገራችን ላይ እናንተ ደፍራችሁ ከጀመራችሁ የሆነ ነገር ማለት ነው ከዛ በኋላ ይከተሏችኋል። ለምን መሰላችሁ? ይጨርሱታል ብለው አሁን ምግብ ከሆነ ይጨርሱታል ብሎ ነው የሚያስቡ። ከሰው ፈጀች ማለት ነው። እና ከዛ በኋላ እሷም ጀመረች። ደስ ያደርገን ሽሯችን አሳምረን ሰርተን በላን እላችኋለሁ።
እሷም ከዛ እንደዚህ በላች። እሷም እኔም በላው። ያው እየተሽኮረመመች ነበረ። አረጋኝ ምን ያሽኮረመምሻን ብዬ እኔ ተልተሎ ለጥ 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 ሰጠውባት ማለት ነው።